ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንንን ካለበት እስራኤል ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምንሰነበትክ? ጤና እንዴት ነው?
ሰላም ሰላም፣ ደህና ነው። ያው ባለበት ነው። ያው መታገል ነው፣ መታገል እንጂ ቀላል አይደለም።
ተመስገን። እንግዲህ እግዚአብሔር ጨርሶ ይማርህ። ዜናነህ፣ እንግዲህ በተለይ ባለፉት 4 ዓመታት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ የየሳምንቱ ዜና የሆነበት ሁኔታ አለ። በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ፣ በተለያዩ ሀገሪቱ አካባቢዎች የሚፈጸሙ ህገወጥ ግድያዎች ያው የሽብር ዓመታት ነበሩ ማለት የሚቻልበት ሁኔታ አለ። እንግዲህ ደረጃ በደረጃ የተረጋጋበት ሁኔታ የለም እና አሁን በአደባባይ ህዝቡ ይሄን ነገር እየተረዳ የመጣ ይመስላል። በተለይም በወለጋ ደግሞ በቅርቡ በምዕራብ ወለጋ ጊምቢ ቶሌ ቀበሌና በቄለም ወለጋ ደግሞ የአማራ ብሔር ተወላጆች ላይ ያነጣጠሩ ጥቃቶች ዓለም አቀፍ ትኩረት ጭምር እያገኙ ነው። በተወሰነ ደረጃ በሀገር ውስጥም በውጭ የሚደረገው ተቃውሞ እንደውም የበለጠ የመንግስት ጫናም ባለበት ሁኔታ ውስጥ ጎልተው እየተሰማ ያለበት ሂደት አለና ይሄ በተለይ ጭፍጨፋውን ተከትሎ እየመጣ ያለ ዓለም አቀፍ ተሰሚነቱ ለውጤት እንዲበቃና በዚህ ጉዳይ ላይ እጃቸው ያለባቸው ለፍርድ እንዲቀርቡ ምን መደረግ አለበት? ሁኔታዎች እንዴት እየተከታተልካቸው ነው?
አዎ፣ አሁን ያለው እድገት አለ። ምን መሰለህ፣ ለ4 ዓመታት ያህል የውጭ ዜና ማሰራጫ በተለይ የመሀሉን የአማራን ጉዳይ ምልክ ዘግቶት ነበር ማለት ይቻላል፣ በዲፕሎማሲም ሆነ በፕሮፓጋንዳው አካባቢ። አሁን ግን ምልክ ከካናዳ ጀምሮ እንግሊዝን ጨምረ አሜሪካን፣ አሁን ትናንትና CNN በከፍተኛ ዘገባ ነው የዘገበው። አልጀዚራም እየዘገበ ያለበት ነው። አልጀዚራም ደፍሮ አያውቅም። አሁን ግን በኢትዮጵያ ጉዳይ ላይ እየደፈረ ነው። ምክንያቱም ምን መሰለህ፣ ሳይደግስ አያጣላም የሚባል አባባል አለ በአማራ። የዶክተር ሃንጋሳ ኢብራሂም ምልህ የፓርላማ አባል ሆኖ እንደዛ የማለቱ ሁኔታ ለውጭ ፕሮፓጋንዳ ትልቅ advantage አለው፣ ትልቅ ውለታ አለው ማለት ነው። ከዛ በፊት እነ አቶ ታዬ ደንደአ የጻፋቸው ሁኔታዎች አሉ፣ ዲፕሎማቶቹ የሚከታተሉት አሉ። ከዛ በፊት ደግሞ ጀነራል ከማል ገልቱ የተናገራቸው አሉ እና ሌላው ምልህ የሐዋሳ ባለስልጣን፣ ሌሎችም ባለስልጣኖች የተናገሯቸውን፣ ከንቲባዎችም የተናገሩትን እየሰበሰቡ ያሉ የውጭ ድርጅቱ እንዳሉ እየሰማሁ ነው። አሁን ምንድነው የውጭ ምልክ የዚህ በኢትዮጵያ የአማራው በወለጋ ጭፍጨፋ ብቻ ሳይሆን ለገበሬው ማዕምትን ማዳበሪያ አልተሰጠውም። ዘንድሮ በጣም ከፍተኛ ረሃብ ሊመጣ እንደሚችል፣ ስለዚህ ማዳበሪያን በፖለቲካ መጠቀሚያ እንደሚጠቀምበት ምልህ የውጭ ዜና ማሰራጫዎች እያወቁ ያሉበት ሁኔታ ነው። እምልህ የፓርላማው ስብሰባ ስትመለከት ከዶክተር ደሳለኝ በኋላ ንግግር ሊያደርግ የነበረው የአቶ ገዱ አንዳርጋቸው እምልህ እንዳይናገር የማድረጉ ሁኔታ፣ እንዳውም እንግዲህ ለውጡን አመጣ የሚባለው አንዱ እምልህ አቶ ገዱ አንዳርጋቸው ነው። የዛን ያህል የውጭ የዜና ማሰራጫዎች ትኩረት እየሰጡት ያሉ ሁኔታ ናቸው። ምንድነው መሰለህ፣ አማራ አሁን ካልታገለ የበርማ አይነት ሁኔታ ነው የሚመጣው። ይህ በርማ ምንድነው የተደረገው? በዛ አካባቢ ቡድሃ ሃይማኖት ተከታዮች ናቸው ያሉ እና አነስተኛ ቁጥር ያላቸው ሙስሊሞችን እነዛ 60% ናቸው፣ ሙስሊሞቹ 4% ናቸው። አሁን የታሰበው በኢትዮጵያ ውስጥ ምንድን ነው መሰለህ፣ በ TPLF የአማራን ቁጥር የመቀነስ ሁኔታ፣ የህዝብን population ኑን የመቀነስ ሁኔታ፣ አማራ የሚወሰድበትን የ genocide ሁኔታ በስሙ እንኳ ያለመጥራት ሁኔታ እምልህ እንዲካሄድ ነው። አሁንም ክርክሩ እዛ ደረጃ ላይ ነው። አሁንም እያወቀ ነው። የበርማ አይነቱ ምንድነው መሰለህ፣ ወደ ሶሪያ አካባቢ በምትመጣበት ጊዜ፣ መካከለኛ ምስራቅ ነው ያለሁት፣ እምልህ ክርስቲያኖችና አነስተኛ ጎሳዎቹ ተጨፍጭፈዋል በ terrorist group ኦች ማለት። ኢራቅም ውስጥ ስትሄድ እንደዛ ነው። የኩርዲሽ ሁኔታዎችም አሉ። ስለዚህ አማራ ማድረግ ያለበት ምንድነው? ከአሁኑ ካልነቃ በስተቀር የሚመጣው ዘመናቶቹ እጅግ አስከፊ ናቸው። በዚህም እምልህ ጥሩ የውጭ የዜና ማሰራጫዎችም ሽፋን እየሰጡት ነው። ግን መታሰብ ያለበት ምንድነው፣ የውጭ በምንልበት ጊዜ ልክ አንዳንዶቹ የተባበሩት መንግስታት ገብቶ ምናምን የሚሉት ነገር አለ። የተባበሩት መንግስታት ቢገባ መፍትሄ ሊያመጣ አይችልም። የተባበሩት መንግስታት ሶሪያ መፍትሄ አላመጣም፣ ሊቢያ ውስጥ መፍትሄ አላመጣም፣ ኢራቅ ውስጥ መፍትሄ አላመጣም። መፍትሄ ሊያመጣ የሚችለው እዛው ያለው ኢትዮጵያዊ ነው። ኢትዮጵያዊ ደግሞ አማራውም የሚጠይቀው ጥያቄ ምንድን ነው? ኦሮሞም ወይም ሌላውም ማህበረሰብ ጠላቱ ሳይሆን በጠላትነት ያወጁበትና የሚያስገድሉት ባለስልጣኖች ናቸው። ደጋግመን የተናገርነው ይሄ በመንግስት ስልጣን ላይ ያሉ ሰዎች ናቸው የምንለው ነገር አሁን እምልህ ማነው እነ ታዬ ደንደአ እና አንጋሳ ኢብራሂም ምስክርነታቸውን የበለጠ አረጋገጡልን ማለት ነው። ስለዚህ ትግሉን የማፋፋም ሁኔታ ነው። ሰልፉም እምልህ ሐኪሞችም ሆነ ተማሪዎች ላይ በተለይ በተማሪዎች ላይ የተደረገው እምልህ እስራትና መንገላታት ቀላል አይደለም። ዛሬ ሰልፉም ደግሞ ተቀይሯል። ቀደም ሲል በኢትዮጵያ ባሉት ኤምባሲዎች ነበረ፣ በኢየሩሳሌም በእስራኤልም ያለው ቴልአቪቭ፣ በሌሎችም አሜሪካን ሀገር በኢትዮጵያ ኤምባሲዎች ነበር። አሁን ግን ስልቱ ተቀይሯል። ስልቱን የተቀየሩት አንደኛ ካለባበሳቸው፣ ሁለተኛ ይዘውት የሚወጧቸው መፈክሮቹ፣ በሶስተኛ ደረጃ ደግሞ የት የት ነው መቅረብ ያለባቸው በተባበሩት መንግስታት ድርጅት ጽህፈት ቤት ፊት ለፊት፣ በአሜሪካን ጽህፈት ቤት ፊት ለፊት፣ በእንግሊዝ ኤምባሲ ጽህፈት ቤት ፊት ለፊት የሚሉት ነገሮች አሁን እድገትም እያሳየ ነው። ትግልም የራሱ የእድገት ደረጃዎች አሉና እንዲህ አይነት ሁኔታዎች እየታዩ ነው እና ይበልጥ ግፉበት የሚያሰኝ ነው።
ዜናነህ እንግዲህ ሌላው በፓርላማ ጭምር እጅግ በጣም በሚያሳፍር ደረጃ የህዝብ ድምጽ እንዲታፈን እንግዲህ ፓርላማው ከ97 98% በላይ ያሉትን መቀመጫዎች የተቆጣጠረው ገዢው ፓርቲ ነው። የቀሩ እንግዲህ ጥቂት የሚባሉ ድምጾችንም ለማፈን ነው እንቅስቃሴ እየተደረገ ያለውና ጠቅላይ ሚኒስትሩ ብቻቸውን የሚፎክሩበት ፓርላማ ነው። በተቃራኒው ግን አስተዳደራቸውን በተመለከተ ተቃራኒ ሀሳብ ያላቸው በግልጽ በንጹሃን ላይ የሚደረግን ጭፍጨፋ፣ በአማራ ህዝብ ላይ ብሔር ተኮር ጥቃት ሲፈጸም ፓርላማው ይህንን ከመካድ ጀምሮ እያድበሰበሰ አሁን የነበረው ሁኔታ በግልጽ እየታየ ያለበት ሂደት አለና ኢትዮጵያ እንደው ጠቅላይ ሚኒስትሩ ወደ ስልጣን ሲወጡ ይገመት ከነበረው አኳያ አስቀድመው የነበሩ ፓርላማዎች እንደውም የተሻለ ድምጽ የሚሰማባቸው የተሻለ ቢያንስ የተቃውሞ እንቅስቃሴ እንደነበረባቸው በግልጽ እየታየ ነውና ይሄንን ወደኋላ እጅግ የወደቀ ሁኔታ ምናልባት በፖለቲካ ቋንቋ እጅግ ወደ ኋላ የመንሸራተትን እርምጃ እንዴት ታየዋለህ? ፓርላማው በዚህ መንገድስ ሊቀጥል ይችላል ወይ?
እኔ ምን መሰለህ፣ እኔ የፓርላማውና የዶክተር አብይ ፖለቲካ የምናወራ ከሆነ በፖለቲካ የዶክተር አብይና የፓርላማው ችግር አይደለም። ችግሩ የባለ ጉዳዩ ነው፣ የተጠቂው ጉዳይ ነው። አየህ ፖለቲካ ስልጣን ትቀማለህ እንጂ አይሰጥህም፣ ችሮታ አይደለም። አየህ ለውጡን ለማምጣት አማራና ኦሮሞ ከፍተኛ ገዱ ከፍተኛ መስዋዕትነት ከፍለዋል። ከዛ በኋላ ግን የመደላደሉ ሁኔታ የስልጣን power መከፋፈሉ ላይ ትልቅ ድክመት አሳይተዋል። የዛ ድክመት ውጤት ነው ዛሬ ራሱ ገዱ አንዳርጋቸው ባመጣው ለውጥ ፓርላማ ላይ ተቀምጦ እኮ ድምጽ ምልህ ሀሳቡን እንዳይሰጥ የተከለከለበት ሁኔታዎች ናቸው። አየህ ምን አይነት ነገር አለ መሰለህ እኔ የማየው የሂትለርን ጦር የራሽን ጦር ነው የመታው፣ የቀይ ጦር ማለት ነው። የቀይ ጦር ከመታው በኋላ በእውነት ቀይ ጦር ነፃ አውጥቶታል ወይ በምትልበት ጊዜ ነፃ ያወጣው ይሁዲዎች። በተረፈ ምልህ ወደ አውሮፓ Eastern Bloc የሚባሉትን በሙሉ በ colonialism በ new colonialism ነው የያዟቸው፣ include East German ን ጨምሮ ማለት ነው። ይሁዲዎችንም ነፃ ካወጣቸው በኋላ ስታሊን በተለይ በ Russian history ውስጥ ስንማር የተነገረና የምናውቀው ነገር ምንድን ነው? አይሁዳያኖች በሂትለር እንደተጨፈጨፈ በሩሲያ ውስጥ እንዳይነገር ነበር የተደረገው። ገብቶሃል? እነ ገዱ አንዳርጋቸው ማካሄድ እንደዚህ ነው የሆነው። በሌላ በኩል ምንድነው ስታሊን ወደ መሞቻው አካባቢ ላይ ወደ 1 ሚሊዮን የሚቆጠሩ Russian ይሁዳያኖችን አካባቢያቸው ነቅሎ ወደ ሌላ ራቅ ወዳለ አካባቢ እንዲሰፍሩ ለማድረግ ሀሳብ እንደነበረው ነው የታሪክ ሰዎች መዝግበውት የሚገኘው። በሌላ በኩል ትምህርት ቤቶቹ ሁሉ ጓደኞቻቸው ሁሉ እንዳነጋግሯቸው በተለይ ስታሊን፣ ምክንያቱም ከትሮትስኪ ጋር ትሮትስኪ እንዳጋጣሚ ይሁዲ ሆኖ by the way የቀዩን ጦር ይመራ የነበረው እሱ ነው እና የቀይ ጦር መስራቹም የነበረው ትሮትስኪ ነው። ማን ነው? ይሁዲ ነው። ከእሱ ጋር ጠብ ስለነበረው በ ideological ጠብ ስለነበረው ይህ የጽዮናዊነት ክስን የመክሰስ አይሁዳውያኖችን የመክሰስ ሁኔታዎች አሉ። አየህ ከታሪክ ያለመማርም ሁኔታ ነው። አየህ ከራሳችን እንትን ውስጥ አለመውጣታችንና ሊከተል የሚችለውን ያለመረዳታችን ሁኔታ ነው። ስለዚህ እኔ ድክመት ነው የምለው ምንድነው በአማራው እምልህ በዚህ 40 ዓመት 50 ዓመት በለው 60 ዓመቱ ከተማሪዎች እንቅስቃሴ ጀምሮ የራሱን interest የሚያራምድ አይደለም። ፕሮፌሰር አስራት አማራ ሆዳም ነው ያሉት እኔ ጠይቄያቸዋለሁ። እንደ አጋጣሚ ጥሩ እድል ነበረኝ እና ምንድን ነው አማራ ሆዳም ነው ያሉት? አየህ፣ ትግሬውም ወደ ትግሬነት ሲሄድ፣ ኦሮሞም ወደ ኦሮሞነት ሲሄድ፣ ያንን ሲያደርግ አማራው በኢህአፓም በለው በመኢሶን ውስጥ ሆኖ እኮ አማራውን ሲያስቀጠቅጠው የነበረው ራሱ አማራው ነው። በኢህአፓ ውስጥ ስትመለከት ዴሞን በዲሞፍተር እየተባለ አማራው ምልህ ከባህር ዳር ጀምሮ ከጎንደር ጀምሮ ሲገርፍ የነበረው ኢህአፓ፣ የገዛ ጓዱን ሲገርፍ የነበረው ኢህአፓው ራሱ ነው። ከዛ በኋላስ ምንድን ነው ሶማሌ ምልህ ዚያድ ባሬን ይሻለናል ይሉ የነበሩት እነሱ ራሳቸው ናቸው። እንደገና ወያኔ አዲስ አበባ ሲገባ ጠርገው ያስገቡት እኮ የኢህአፓ ርዝራዦች ናቸው። በነገራችን ላይ ግን እና እንዲህ አይነት ውድቀቶች አለን እና ውድቀቱ የአብይ ብቻ ሳይሆን የፓርላማው ብቻ ሳይሆን አሁንም ቢሆን አብይ እኮ ቢነሳ የአማራ ችግር ይፈታል ማለት አይደለም። በነገራችን ላይ እንቅጩን እንናገረው፣ ምክንያቱም አማራ አልተደራጀ። ተመልከት፣ ለምሳሌ TPLF ን በዓላማ ideologically ያልደግፋቸው ግን ጠንካራ ጎን አላቸው። ለምሳሌ የመጀመሪያው ፓርላማ ላይ እኮ ከ50 ያላነሱ ፕሮፌሰሮችና ዶክተሮች ናቸው ፓርላማውን የአራት ኪሎን ፓርላማ ለቀው የወጡት። ከዛ በኋላ ወደ ትግራይ የገቡት of course የሚያካሂዱት ጦርነት ትክክል ነው ትክክል አይደለም፣ እሱ ሌላ ክርክር ነው። ግን ለዓላማቸው አንድነትና መስዋዕትነት የሚከፍሉት እነሱ ናቸው። ገና በውጭም ሀገር ሆነ በሌላውም አካባቢ ሆነ አሁን እኮ በአዲስ አበባ ላይ እውነቱን ለመናገር እኮ አንጋሳ ምንም የምልህ ጋጠወጥ የሆነ ንግግሮች ቢያደርግም ቀደም ሲል፣ አሁን ግን በሰራው እኮ ከአማራ ተወካይ ነኝ ከሚሉት እኮ ሺህ ጊዜ የተሻለ ነገር እየተናገረ ያለው እያፍረጠረጠ ብሞትም ልሙት ብሎ እኮ የሚናገረው ያንን ሽረናል ማለት አይደለም። አንዳንድ ሰዎች የምልህ የእሱን ንግግር አሁን የወጋ ቢረሳ የተወጋ ይረሳ። በመጀመሪያ ደረጃ ፖለቲካና ሃይማኖትን እንለየው። ሃይማኖት ፖለቲካ አይደለም። ሃይማኖት በተለይ የኛ ሃይማኖት ክርስትና ማለት ለምድር ሳይሆን ለሰማይ ቤት መጽደቂያ ነው። ተወልደን ያደግንበት ሁኔታዎች ናቸው። Okay፣ ክርስትና ግን የአውሮፓ ውስጥ የገባው ክርስትና ግን በምድር ላይ ለመኖር ነው። ስለዚህ ሃይማኖትን ከፖለቲካ እንለየው። ፖለቲካ የተለዋዋጭነት ባህሪ አለው። ሃይማኖት የተለዋዋጭነት፣ እምነት የተለዋዋጭነት ባህሪ የለውም። ይሄንን ነው ማሰብ ያለብን። ስለዚህ ትልቁ ድክመት አሁንም ቢሆን አማራው ready አይደለም። አይተህ እንደሆነ ለምሳሌ TPLF ኦች ከወጡ በኋላ እኮ በአንድ እንደ አማሮችን እናንተን compare አድርጌ እኮ አጠናዋለሁ። ገብቷል። አካባቢን በማወቅ በመደራጀት ምን በማለት እኮ ትግሬዎቹ በጣም ሄደዋል። ኤርትራኖችን በለው ትግራዮችን በለው ኦሮሞ ትንሽ ችግር አለ በውስጡ እና ይህንን ማሰብ ያለብን በውስጡ ያለ የአማራ ችግር ገና ነው። በጣም ገና የሆነ ያልነቃና ያልተደራጀ ነው። ምክንያቱም ለሌላው አጨብጫቢ ነበር። ኢህአፓ ሆኖ ለሌላ አጨብጫቢ ነበር። ኢዲዩ ሆኖ ለሌላ አጨብጫቢ ነበር። መኢሶን፣ ኢሰፓ ውስጥ ብትመለከት አጨብጫቢ አብዛኛው እሱ ነበረ። ገብቶሃል? ይሄንን ነው እና ይሄ ኢሰፓን ለምሳሌ ስትመለከት የአባላቱ 5 ሚሊዮን ነበር። የትግራይን ህዝብ በማከል እኮ ነው። ከፈረሱ በኋላ አንድ ጥይት እኮ የተኮሰ የኢሰፓ አባል አልነበረም አዲስ አበባ ላይ በነበርኩበት ጊዜ መሳሪያውን ሲያስረክቡ። ስለዚህም ትልቁ ችግር በዚህ በአማራው ውስጥ ራሱ አማራው ነው። ይሄንን ማወቅ አለበት። አየህ፣ የትግል ስልቶችን ከሌላ revolution ኦችን መማር አለበት። ገብቶ ራሱን ዝቅ ማድረግ አለበት። በጣም egoistic ነው። በጣም egoistic የሆነ አመለካከት ያላቸው ሰዎች ብዙዎችን አውቀዋቸዋለሁ። እና በሌሎች ታሪኮች ላይ የመኖር ቴዎድሮስ፣ ዮሐንስ ምናምን okay፣ በላይ ዘለቀ በእንደዛ አይነት ነው። እሱን ተወው። ቴዎድሮስ አሁን አይሰራም፣ ሚኒሊክ አይሰራም፣ ኃይለ ስላሴ አይሰራም። ስለዚህ ትልቁ ነገር ምንድነው? የጠላትን ኃይል ምንድነው? አላማው? ለምንድን ነው? ለምሳሌ ወለጋ ውስጥ አካባቢ ላይ ያሉ ወሎዮች ለምንድን ነው የሚገደሉት? እኔ ዩኒቨርሲቲዎች ውስጥ የማይነገረውን ነገር ልንገርህ። እዛ ውስጥ የሚገደሉት ወሎዮች በተወሰኑ ተማርኩ በሚሉ የኦሮሞ ምልህ ምሁራኖች አእምሮ ውስጥ የተጸነሰ ነገሮች አሉ። ያም ጽንስ ምንድነው? አጼ ሚኒሊክ አጼ ቴዎድሮስ አስሮት በነበረበት ጊዜ ከጎንደር ያስመለጠችው ወርቂት የምትባል የወሎ ኦሮሞ ናት። እሷ ናት ለዚህ ለሚኒሊክ ሁሉ ያደረሰች የሚሉ ሰዎች አሉ። ይህንን አስተምረዋል። ይህንንም አሳምነዋል። በመሰረቱ የእነሱን ታሪክን ፎርሽ ማድረግ የሚቻልባቸው ብዙ ዘዴዎች አሉ። ለምሳሌ እውነት ሚኒሊክ እምልህ ለኦሮሞ የበደለ ቢሆን ኖሮ እኮ አጼ ሚኒሊክ በታሪካቸው ላይ እኮ ታመው መንቀሳቀስ ሳይችሉ ወደ 7 ዓመት 8 ዓመት አልጋ ላይ ነበሩ። ያኔ ይጠብቋቸው የነበሩት ዙሪያውን እኮ ኦሮሞዎች ነበሩ። እንደዛ ቢሆን ኦሮሞዎች ይገሏቸው ነበር። ገባ? መጀመሪያ በጤንነታቸው አብሮ ከመሰለፋቸው ባሻገር ማለት ነው። ስለዚህ የትርክት አለ፣ ኃይለኛ የሆነ የኦሮሞ ወጣቶችን በተሳሳተ ትርክት ይህንን ፎርሽል ማድረግ አልቻልንም። አንዱ ይሄ ነው። ሁለተኛው ደግሞ የሐሰት ደም ወለጋ ላይ የሚካሄደው በሙሉ ከሐሰት ጋር፣ ከውሸት ጋር፣ ከትዕቢት ጋር የተያዘ ነው። ይሄንን ማፍረስ የሚችለው አማራ። Okay፣ የወለጋውን ችግር እንዴት እንፍታው ነው? የወለጋው ችግር መንግስት የማይፈታው ከሆነ አንድና አንድ ነው መፍትሄው። መፍትሄው የአማራ ታጋዮቹ ፋኖችም በለው አርበኛም በለው የተለያየ ስም ያላቸው ወለጋ ውስጥ ተሰብስበው ህዝባቸውን ማዳን አለባቸው። ለምሳሌ አሁን ጀዋር የሚናገረው ነገር አለ። Okay፣ ለትልቅ ፖለቲከኛ የሚያዩት አሉ፣ ለእነሱ ነው። በመሰረቱ ጀዋር አሁን ትልቁ የሚያሳስበው ነገር ምንድን ነው? የአማራ ጦር ወደ ኦሮሞ ክፍለ ሀገር ውስጥ ግዛቶች ውስጥ እንዳይገባ የሚል። አንድ የሚሳሳተው ኤክመን በ1940ዎቹ የሂትለር ጨፍጫፊ የነበረው ሰውዬ እኮ አርጀንቲና ተይዟል። በዓለም ላይ ወንጀል የሰሩ የሂትለር ሰዎች እስከ ዛሬ ድረስ ይታደናሉ። ስለዚህ አማራው የሚገባው ኦሮሞን ለመጨፍጨፍ ሌላውን ለመጨፍጨፍ ሳይሆን ወንጀለኞችን መንግስት ሊቋቋመው ስላልቻለ የአማራ የራሱን ወገኖች ማዳን አለበት። ይሄ international law ነው። ይህንን ነው ማሰብ ያለበት እንጂ የተባበሩት መንግስታት ጦር መጥቶ እኛን ያድነናል ማለት አይደለም። ሊቢያን አላዳናትም፣ የመንን አላዳነም፣ ቅርብ ሶማሌንም አላዳናትም።
ግን
በመጀመሪያ ደረጃ በዚህ ደግሞ አንታለል። ስለዚህ ሊያድነው የሚችለው ባለቤቱ ራሱ ህዝቡ ነው። ህዝቡ ይሄንን የጎሳ የሚባል አማራ፣ ኦሮሞ፣ ትግሬ የሚባለውን በተለይ elite ኦች የፈጠሩት ስለሆነ እሱን በተቻለ መጠን ወደ ህዝቡ እንዳይገባ የተሰራጨውንም እንዲሰረዝ ማስተማር መቻል ያስፈልገናል። ይሄን ነው ትልቁ ነገር መደረግ ያለበት። ችግሩ ግን ምንድን ነው? በትምህርት ቤቱ ራሱ እኮ የሚጠበቀው ህዝብን አንድ ማድረግ ያለበት ትምህርት ቤት ዛሬ በአቃቂ ትምህርት ቤቶች ምንድን ነው ኦሮሞ አማራ ብሎ ተማሪና አስተማሪ ድንጋይ እኮ ተወራውሯል። በኢትዮጵያ ታሪክ ይሄ የመጀመሪያ ነው። ምናልባትም በዓለም ታሪክ የመጀመሪያ። ተማሪዎቹ የኦነግን ባንዲራ መስቀል ይፈልጋሉ፣ እነዛኞቹ የኢትዮጵያን ባንዲራ መስቀል ይፈልጋሉ። እዚህ ላይ ስለዚህ መንግስት አለ ወይ ብለን የምንጠይቅበት፣ ምክንያቱም እኔ አንድ የምለው ነገር አለ። አሁን አይቼ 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 በጣም ስለሰለቸኝ ኢትዮጵያ ማለት እብድ የያዘው መልክ ሆኗል በመንግስት የተነሳ።
ዜናነህ እንግዲህ ቀደም ሲል ጠቅሰዋል። በተቻለ መጠን በተለይ እንግዲህ የአማራ ታጣቂዎች ወደ ኦሮሚያ ክልል እንዳይገቡ ሳይሆን አልገቡም፣ ሲጀመር አልገቡም። ሽመልስ አብዲሳና የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ እነሱ የራሳቸውን ፕሮፓጋንዳ ለመስጠት የጠሩት ጋዜጣዊ መግለጫ ነው። ነገር ግን ከዛ የተሻገረ ፍላጎት አለ። አሁን ቀደም ሲል የቀድሞ የደህንነት ሹም ጭምር አቶ አያሌው መንገሻ እነ ብርጋዴር ጀነራል ከማል ገልቹ በተደጋጋሚ ኦነግ ሸኔን በተመለከተ ከምንም በላይ ደግሞ ከጥቃቱ የተረፉ ዜጎች በየደረጃው በየተፈናቀሉበት ጊዜ ጥቃቱ በደረሰባቸው ጊዜ የሚናገሩት የኦሮሚያ ልዩ ኃይል የመንግስት ሰዎች መከላከያ እንዲወጣ ከዚህ በፊት እየተደረገ ሲፈጸም የነበረውን በሙሉ ሲያጋልጡ የነበረበት ሁኔታ አለ። ይሄ በቀጥታ የዘር ማጥፋት እርምጃው በአማራ ላይ እየተካሄደ ያለው መንግስት ስልጣን የተቆጣጠረው የኦሮሞ ብልጽግና ኦነግ ኃይል ከሌሎቹ ተቃዋሚዎች ጋር ግንባር የፈጠረበት ሁኔታ አለ። ወጣቶችን እያስተባበሩ ምን እንደሚያደርጉ መረጃዎች እየወጡ ነውና ምናልባት ይሄን ኃይል እንደ መንግስት መቁጠር ይገባል። አሁን በአንድ በኩል መንግስት ችግሩን ይፍታ፣ መንግስት እንደዚህ ያርግ ይባላል። ነገር ግን መንግስት በዋና ከተማ ውስጥ ሳይቀር ማጅራት እየመታ ሰዎችን አፍኖ እየወሰደ ቤተሰብ እያስለቀሰ ያለበትና ህግና ስርዓት የማይከበርበት ሁኔታ ውስጥ አሁን ስልጣን ላይ ያሉትን ሰዎች እንደ መንግስት ወይም የመንግስት ስልጣን ስለተቆጣጠሩ መፍትሄ እንደሚያመጡ አድርጎ ማሰቡ አይበቃም ወይ?
ምን መሰለህ፣ መንግስት የሚባል ነገር አለ። መንግስት የለም ማለት አይደለም። እኔ መንግስት የለም ስል ራሱ system ኡ collapse አድርጓል። ግን international በዓለም ደረጃ ኤምባሲ አለው፣ ባንዲራውን ያውለበልባል። ብድር አንዴ ከጀርመን፣ አንዴ ከፈረንሳይ፣ አንዴ ከምናምን በህዝቡ ስም ይበላል፣ ህዝቡን እየበላ። ይህንን በግልጽ መረዳት የሚያስፈልገን። ስለዚህ ምንድነው መሰለህ ማየት ያለብህ፣ ይሄ ወለጋ ላይ እየተካሄደ ያለው genocide በመጀመሪያ genocide መሆኑን መታመን የህዝብ ጭፍጨፋ ነው። 10ሩን በሙሉ ያሟላል። በአይሁዳዊ ላይ የተደረጉትን፣ በሩዋንዳ ላይ የተደረጉትን፣ በአርመን ላይ የተደረገ genocide study ም እኮ ተምረናል። እንትን አይደለም፣ ዝም ብለን አይደለም እኮ የምናወራው። ስለዚህ በኢትዮጵያ በአማራዎች ላይ በተለይ ተካሂዷል። አሁን ትልቁ ችግሩ ምንድነው? ውጭ ያለ ፈረንጅ ሀገር አሜሪካ ምንም ያለው አማራ ነኝ የሚለው ኢትዮጵያ ነኝ አማራ እና ሌሎችም ማህበረሰቦች ይህንን ወደ ላይ ሀሳቡን ከፍ የማድረግ ሁኔታ እኔ ቢጨንቀኝ እኮ መንግስትን ከስሼዋለሁ። ፌስቡክ ላይ ጽፌዋለሁ። በግሌ የግሌ ልወጣ ብዬ መንግስትን ከስሼዋለሁ። የከሰስኩት ምንድነው? በራሱ ፍርድ ቤት ነው። ነገ የምልህ lawyer ኦች ያነጋግራሉ። ይሄ የምልህ የምኖርበት ሀገር ለዚህ expert ኦች እና ምንድነው ይሄንን ነገር እኮ መጀመሪያ ጀነራል ከማል እኮ ነግሮናል እኮ ከመጀመሪያ ገና በእንጭጩ እባብ በእንጭጩ እንደሚባለው አይነት ነገር ይሄ በአንድ ሻለቃ ሊመታ የሚችል ከመንግስት ኃይል ቁጥጥር ውጭ አይደለም ብሏል። እኔ ደጋግሜ የሚያልኩት ይሄ ከመንግስት ኃይል በመጀመሪያ ደረጃ ሲገቡ ምን ነበሩ? ማለት ስለ ኦነግ የማያውቁ ሰዎች ምናልባት ትልቅ የሆነ junk የሆነ ነገር ሊመስላቸው ይችላል። Okay፣ በ TPLF ጊዜ እኮ 32,000 ጦሩን okay ወደ ሀረር ምናምን አካባቢ እኮ በሁለት በሶስት ጥይት እኮ ነው ያረገፏቸው፣ እንትን ያደረጓቸው። ወያኔ እንዴት አድርጎ እንደማረካቸው ሁሉም አሁን መናገሩ አስፈላጊ አይደለም፣ ግን እናውቃለን። ገብቶሃል። ከዛ በኋላ ምንም አልነበሩ። ኤርትራ ሄደዋል። ግማሽ ኮንትሮባንድ ነጋዴዎች ነበሩ ምናምን ነበር ሪፖርቱ ነበረ። አባ አሁን ከለውጡ በኋላ የገቡ ሰዎች ናቸው እነዚህ ሰዎች። ይሄ ደግሞ መንግስት ረዳቸው ነበር ብሎ ራሱ ቃሉን ሰጥቷል። ባንክ 18 ባንክ መዝረፋት መንግስት ሳይተባበር የመንግስት ኃይል ሳይተባበር 18 ባንክ okay፣ ባንኩ ተዘረፈ። ግን ከዛ በኋላ ሰዎቹ ተያዙ አልተያዙ የለም። አሁን አየህ የምታደበሰበሰው ነገር የለም። አሁን ነዳጅ ተወዷል። Example አሁን ከ5 ሰዓት በፊት የደረሰኝ ሪፖርት በዚህ በጅቡቲ የሚመጡ መኪናዎች አሉ። እነዚህ የምልህ ትልልቅ ነዳጅ ይዘው የሚመጡ ናቸው። ነዳጆቹ የሆነ ነገር ተሰርቀው okay አዋጅ ዜና እስከሚወጣ ደረጃ ድረስ የሆነ ቦታ ላይ ተደብቀው ነው። ከዛ በኋላ ነው የወጡት። ሀብትነቱ የማን ነው አጣሩልኝ ብዬ ሀብትነቱ የአብዛኛው ቦቴ የነዳጅ የማን ነው? የብልጽግና ሰዎች ናቸው። ነጋዴውም አይደለም። አሁን የነጋዴው sabotage ምናምን አለ። ይህ እልም ያለ ንግድ ውስጥ ገብተዋል። እነዚህ ሰዎች አብደዋል፣ ገብተዋል። ይሄንን መያዝ መቻል እኔ ለዶክተር አብይ ትክክለኛ ሪፖርት ይደርሰዋል አይደርሰውም፣ እኔ ለማጣራት በእጅጉ ያስቸግረኛል። አንዳንድ ጊዜ ትንሽ ቀረብ ብለህ ማየትም የሚያስፈልጉ ሁኔታዎች አሉ። ግን ዶክተር አብይ ይሄንን ነገር መቋቋም ይችላል። እርምጃ ልውሰድ ካለ ይሄንን ስማ፣ ሶማሌ ላይ ምንድን ነው የተደረገው? የሶማሌው ማነው ስሙ አብዶ አልነበር እንዴ? ሰው እየጨፈጨፈ ምናምን። ከዛ በኋላ እሱን አስረው ሌላ ምልህ ጥሩ የሆነ ሞራል ያለው ምልህ ሙስሊም እዛ ላይ ተቀመጠ። ሶማሌ ችግር የለም።
ዜናነህ ግን እኮ ጠቅላይ ሚኒስትሩ ራሱ ከዚህ ወንጀል ተጠያቂ አይደሉም ወይ የሚለው ገና በገለልተኛ ወገን
No, እሱ ይኸው እዛ ጋር ከመድረሳችን በፊት መጀመሪያ የፊት የፊቱን አለ ጓያ ነቃ ይላል አማራ። ገባ? መጀመሪያ ቅድሚያ መሰራት ያለባቸው ሁኔታዎች አሉ። አሁን በስልጣን አካባቢ የሻሸመኔው ከንቲባ የነገረን አለ። የወለጋ ባለስልጣኖች የሚናገሩት ነገሮች አሉ። ከበላይ የመጣ ነው፣ ትዕዛዙ የተሰጠ ነው፣ ጦሩ እንደዚህ አትዋጋ እየተባለን እያለን ፓርላማ ላይ እንኳን አልቅሳ ነግራል። ገባ? አሁን ይሄንን መረጃ ይዘን ለጊዜው ያለውን መንግስት ይሄንን አድርግ የማታደርግ ከሆነ ብለህ ደግሞ ምልክ ሌላ እንትኖች መያዝ አለ። ህዝባዊ አመጾች እንዴ ህዝባዊ አመጾች ሲባል ደግሞ ምን አይነት ነው? ብዙ አይነት አመጽ አለ። Okay፣ ከዛ የተጠና ስራዎች መሰራት አለባቸው። እኔ አንደኛ ድክመቱ ምን መሰለህ፣ እምነታችን ራሱን ጎድቶናል። አየህ እምነታችን እኮ ለ revolution ለአመፅ የሚዳርገን አይደለም። Okay፣ ነገም የባሰ አታምጣ የሚል ማህበረሰብ ውስጥ ነው የተፈጠረው። በጣም አስቸጋሪ ሁኔታዎች ናቸው። ገባ? ኤርትራኖቹ ለየት ያለ psychology develop አድርገዋል። Political እንትን psychology TPLF ለየት ያለ ነገር ነው። ሃይማኖቱን የምልህ ኦርቶዶክስ የምታይ እኮ የአማራና የትግሬ ሃይማኖት እውነቱን እንናገር ካለ ግን አማራው ላይ ያለው እምነት ምንድን ነው? ወደ ስነ ትግሬው ግን ጋር ያለው ሃይማኖት ምንድን ነው? Okay፣ ከትግራይ ጋር ከነጻነታቸው ጋር የተያያዘ ነው። ምንድን ነው ያደረጉት? ትክክል ናቸው፣ ትክክል አይደላቸውም አይደልህም። ግን እኛን አላማችንን የማይደግፍ ከሆነ የአዲስ አበባ ሲኖዶስ አፈር ብላ ያሁኑ አማራው እንደዛ አይነት ደረጃ ላይ መድረስ አለ። ምክንያቱም አማራው ነፃ ካልወጣ የኢትዮጵያ ኦርቶዶክስ የአማራው ኦርቶዶክስ የአማራው እስላም ነፃ ይወጣ። ይህንን ማሰብ ያስፈልጋል እና አዲስ አስተሳሰቦችን መስጠት ያስፈልጋል። እንዲጨብጠው የማድረግ ሁኔታ ነው። ወጣቱ ነው። እኛ ምልህ በእድሜ የገፋን ሰዎች ነን። ወጣቱ ግን ልክ የኛ እድሜ እንደባከነ እንዳይባክን በቁሙ እንዳይሞት ማታገል መቻል ያስፈልጋል።
ዜናነህ እንግዲህ ቀደም ሲል እንደጠቀስከው የተቃውሞ እድገት አለ። በተወሰነ ደረጃ ጠቅላይ ሚኒስትሩም ጓዶቻቸውም በዚህ ሂደት ውስጥ ያላቸው ተሳትፎ በግልጽ እየወጣ ያለበት ሂደት አለ። አሁን ህዝቡ እንደከዚህ ቀደሞ የሚታለልበት ሁኔታ አይደለም። አሁን ወደ ኋላ መመለስ ሳይሆን ወደፊት ለመሄድና ይሄን ስርዓት ከስልጣን እስኪወርድና ቢያንስ ህዝቡ በዛ ሀገር የመኖር መብቱ እስኪረጋገጥ ድረስ ትግሉ ወደፊት መቀጠል አለበት ይባላልና በውጭም በሀገር ውስጥ የሚካሄደው ትግል አሁን ገና የመጀመር ያህል ነው። ባለፉት 4 ዓመታት ተኝቶ የነበረ ሁኔታ ነው። ለውጥ መጣ በሚል ማደንዘዣ በአንድም ሆነ በሌላ መንገድ ተከፋፍሎ የነበረ ሁኔታ አለ። አሁን ወደ ጋራ መሰባሰብ፣ ወደ የለውጥ ስሜት ፍላጎት እያደገ መምጣትና ይሄ ጭፍጨፋ በአንድም ሆነ በሌላ መንገድ እስከ መጨረሻው ድረስ የማይደገምበት ሁኔታ እስኪፈጠር ድረስ እንታገላለን የሚለው ነገር በጋራ ድምጽ አለና በአንድ በኩል እነዚህን ወገኖች ተጠያቂ ለማድረግ፣ በሌላ በኩል ደግሞ ስርዓቱን ለመለወጥ ምን መደረግ አለባቸው?
እኔ ምን መሰለህ፣ ትግሉ አገር ቤት ነው፣ የውጭው መቼም እርዳታ ነው። ይህን ሁኔታ ለማካሄድ የአገር ቤቶቹ በጎንደር፣ በጎጃም፣ በወሎ ጥሩ ይዘዋል። ምክንያቱም ከድሮም ጀምሮ ልምድም አላቸው። በጣሊያን ጦርነት ጊዜ ብዙዎቹ አርበኞች የነበሩ ፋኖች የነበሩ ናቸው። ያንን ሀገር ነፃ አወጡት ከጣሊያንም ከምንም በለው። አሁንም ቢሆን ያ ነው። የተማሪዎች እንቅስቃሴ ገብቶ ነው ኢትዮጵያን እዚህ ደረጃ ላይ መፍረክረክ ላይ ያደረሳት። እኔ የፖለቲካ ድርጅቶች መፍትሄ ያመጣሉ፣ ራሱ የፖለቲካ ድርጅቶች አሉ ወይ ነው። እርስ በርሳቸው እኮ መግባባት የሚችሉ ሰዎች አይደለም። አሜሪካን ሀገር እና አውሮፓ ሀገር ተቀምጠህ እኮ አንድ አሜሪካዊ ነጭ እጅ ከጨበጡ እኮ ሄዶ እኮ ኢትዮጵያ ጓደኛውን ለመጨበጥ በጣም የሚሸማቀቅበት ጊዜዎች አሉ። ተዋቸው። ፓሪስ አንድ ፓሪስ ሁለት የምናውቃቸው ሰዎች ናቸው እና በምንም አይነት ታምር እነዚህ ሞት ብቻ ነው የሚለያቸው እንጂ ለኢትዮጵያ መፍትሄዎች አይደለም። እንዲያውም ካነሳልኝ አይቀር በዓላማም ይለያያል። ዓላማቸው ምንድን ነው መሰለህ? እነሱ የብሔሮችን እንትን አይቀበሉም። የብሔሮችን ማንነት ወደድክም ጠላህም የብሔሮች ማንነት አለ። በብሔሮች ማንነት ላይ አብሮ በመኖር ላይ እንዴት ሊፈታ ይችላል የሚለው እንጂ የድሮ ኢትዮጵያን ማለሙ መፍትሄ ሊሆን የሚችል አይደለም። ይህንን ነው በትልቁ መታሰብ ያለ። ለምሳሌ መአድ ፕሮፌሰር አስራት ያቋቋሙት ድርጅት ነው። ዓላማቸው አማራውን ምልህ በህይወት እንዲኖር የማድረግ ሁኔታ ነው። ከሌሎች ጋር የመለካለክ አለ። እሳቸው ራሳቸው ሆዳም ያሉት የመኢሶንንና የኢህአፓን አመራሩ። አሁን ይሄ መአድ የምትለው ነገር በጣም አስቀያሚ የሆነ ፖለቲካ አረማመድ ላይ እየሄደ ያለው ከኢህአፓ ጋር ምንም አይነት አንደኛ የስሙ አጠራር አብዮታዊ revolution ነው፣ ገባ ማርክሲዝም ማኦኢዝም ነው። አየህ ከእንደዛ ጋር የብሔር ጥያቄ ያለ ጥያቄ ከማርክሲስቶች ከመደብ ትግል ጋራ እንዴት አድርገህ ነው አንድ የምታደርገው? አየህ ለዚህ ነው የጠራ መስመር ራሱ የለም። አየህ የጠራ መስመር በሌለበት ሁኔታ ይሄንን አሁን ወጣቱን ማስያዝ ያለብህ የጠራ እንዴት ነው መታገል እኮ ትግሬ የሚባል አለ፣ ኦሮሞ የሚባል አለ፣ አማራ የሚባል አለ፣ ጉራጌ የሚባል አለ፣ አፋር ሶማሌ የሚባል ነገር አለ። ግን እነዚህ ተከባብረው እንዴት ነው አብረው ሊኖሩ የሚችሉበትን የሚል ቀመር መቀመር አለበት በመጀመሪያ ደረጃ። አንደኛ በሚኒሊክ አይደለም፣ በአፄ ኃይለሥላሴ አትሄድም፣ በአፄ ቴዎድሮስም ልትሄድም አትችልም። ለምሳሌ እና አንዳርጋቸው ጽጌ በጣም አሳፋሪ የሆነ ስራ የሰሩበትን ማየት እንችላለን። ሸዋ አካባቢ ላይ ሄደው ከተወሰኑ ጓደኞቹ ጋር የሆነ ጨርቅ አስጠምጥሞ ሚኒሊክ አንደኛ ሚኒሊክን ለአሁኑ አንስተህ በአማራና በኦሮሞ መካከል ላይ እውነትን ወይም መቀራረብን ያመጣል ማለት አይደለም። ይህንን በአዲስ አበባ ዩኒቨርሲቲ በታወቁ ዩኒቨርሲቲዎች ውስጥ የምትከራከርበት ጊዜ ነው፣ ወቅት እንትን ነው እንጂ በአሁኑ ጊዜ ምልህ ሚኒሊክን አስነስተህ ሸዋን ማስነሳት ማለት የድሮ እነሱ በእነሱ አእምሮ ውስጥ የተቀረጸው የሚኒሊክ ጭራቅነትን okay እነሱ እንደሚሉት ማለት ነው፣ እኔ አይደለም የምለው፣ ይህንን እንደገና መሳል ማለት ነው። መጀመሪያ brainwash የተደረገው ወጣት እንዴት ነው መመለስ ያለብን ብሎ እኮ ሳይመለስ ነው። ገብቶሃል? ስለዚህ መስመር ትክክለኛ ያስፈልጋል። አሁን ውጭ ያለው የፖለቲካ ድርጅት ብሎ መግለጫ በማውጣት በስብሰባ ምናምን አይደለም። በመጀመሪያ ልክ አሜሪካን constitution ኑን ያወጡ የአሜሪካን ፖለቲካ ፓርቲዎች አይደለም፣ ፈረንሳዩንም እንትን ያደረጉት የእንግሊዞችም ፓርቲዎች አይደለም። በመጀመሪያ ደረጃ ስለዚህ የህግ ሰዎች ናቸው። የሚታገሉበትን የማታገያ ሜዳ ሰሩት። በኢትዮጵያ ውስጥ የሚያስፈልገው ምንድነው? መሰረታዊ የሆነ ፍልስፍና መስጠት ያስፈልጋል። ለህዝብ የሚታገልበትን ዓላማ እንዲያውቀው ያስፈልጋል። እስራኤል የፖለቲካ ፓርቲ ከመመስረቷ በፊት እኮ ጽዮናዊነት ሲመሰረት የሚታገሉበትን ዓላማ ሰጥተዋቸዋል። አይ በጋራ እንደሚያደርገው ነገር አለ። አሁን እኮ ፖለቲካ ፓርቲ ምናምን የምትለው so-called ፖለቲካ ፓርቲ የለም። Okay ምንም አንድ የሚያደርጋቸው ነገር የለም። ወለጋ ላይ የተጨፈጨፈ ኢዘማ እኮ ይደንሳል። አዲስ አበባ ላይ ምርጫ ረኩ ብሎ የሚደንስ እንዴት አድርገህ ነው አንድ የምትሆን? የኔ ሞት ለአንተ ሀዘን ካልሆነ ያንተ ነገር የለም። በታሪክም ላይ አያገናኘንም። ሁሉም የራሱ ትረካዎች አሉ። በእርግጥ ኢትዮጵያ የምትባለው እንግዲህ አብይ የተጠበቀው ይህንን ነበር። Modern ኢትዮጵያን ይፈጥራታል። ይሄ ቁርሾን ምናምን ትቶ እዛ ዩኒቨርሲቲ ይጨቃጨቅበት፣ አዲሷን ኢትዮጵያ ይፈጥራል የሚል ግን ሊሆን አልቻለም። ግን ይሆናል፣ መሆን ይችላል። የድሮዎችን ቁርሸኞችን አስወጣቸው፣ አዲሱን ትውልድ በአዲስ ፍልስፍና ላይ አስጨብጠው። Okay፣ ፖለቲካ ፓርቲዎች ያገናኙኛል ብለህ አትጠብቅ። ወልቃይትን ፖለቲካ philosophers ወይም ፖለቲካ ፓርቲዎች አይደለም ወልቃይትን የጠበቁት ብለህ ጎንደር አካባቢ፣ ጎጃም አካባቢ የሚዋጉት ምን የሚያደርጉት ፋኖ የፖለቲካ ድርጅትም አይደለም፣ የራሱ የአማራው ህዝብ ነው። ስለዚህ አማራው አሁን politically መንቃት አለበት። ፖለቲካዊ መንቃት ይዞ ምንድን ነው ለእኔ የሚጠቅመኝ ብሎ ነው ማሰብ ያለ። 4 ኪሎ የሚቀመጠው አንደኛ ስልጣን በአንድ ሰው እጅ መጠቃለል የለበትም። አየህ፣ ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው እነዚህ ተደበላልቀዋል። ይህንን ያደረገው ደግሞ ራሱ በዛው አካባቢ ተማርኩ የሚለው እንጂ ዶክተር አብይ አይደለም። Okay፣ በአጋጣሚ ባዶ ቤት አገኘ፣ ሁሉንም ስልጣን ጠቀለለ። ስለዚህ መከሰስ ያለበት ያ ብቻ ሳይሆን እኛው ነን። አሁንም ቢሆን ከዶክተር አብይ በኋላ ችግር አለ።
ብዙ የለውጥ ሂደቶች አሉ። ከዚህ ቀደም የነበሩ ስህተቶች ታርመው ለውጥ መምጣት አለበት እንጂ እነዚህን ጨፍጫፊዎች እስከ መጨረሻ ድረስ ገና ለገና እከሌ ይመጣል አይመጣም በሚል እነሱን ሽሮሩ እያሉ መቆየቱ የበለጠ ጥፋት እያመጣ ነው። ይሄ
አላልኩም እኮ ሽሩሩ እያልክ ታስቀምጣቸው እኮ አላልኩም። ይኸውልህ አሁን እኮ ምን መሰለህ፣ ከድጡ ወደ ማጡ ነው። እኔ ትዝ ይለኛል መንግስቱ ኃይለማርያም ከወረደ በኋላ ሰይጣን የሚግዛኝ ያለ እንደለመነው ሰይጣን ገዛ። እንደዛ ከዛ ከልምዱ ነው የማወራ።
አዎ አሁን እሱ
ከጃንሆይ በኋላ ምን ይመጣል የሚባለውም አልታወቀም ነበረ። ገብቶሃል? ችግሩ ምን መሰለህ? ችግሩ እኔ የሀገሬን ሰው የማንም petty bourgeois ተሰብስቦ እንዲገዛዋል በመጀመሪያ ውጩን ሀገር በደንብ ስለማውቀው ማለት ገብቶሃል? ስለዚህ ምንድነው በትክክለኛ ህግ መቀመጥ አለበት። የመጫወቻው ህግ መቀመጥ አለበት። Okay፣ አማራ interest ኡ ምንድን ነው? ኦሮሞ interest ኡ ምንድን ነው? ትግሬ interest ኡ ምንድን ነው? በዚህ interest በጋራ okay፣ የጋራ የሆነ እንጂ ፓርላማ ውስጥ የምልህ ፕሬዚደንትም ሆነ ጠቅላይ ሚኒስትር ስልጣን በአንድ ሰው እጅ ወይም በተወሰነ ታንኩም ባንኩም በተወሰኑ ሰዎች እጅ መግባት የለበትም።
ዜናነህ እንግዲህ ቀደም ሲል ጠቅሰዋል። አቶ ገዱ ለመናገር ፈልገው ፓርላማ ላይ እድል ያላገኙበት ሁኔታ አለ። ስልጣን ላይ ያሉ አገዛዙን ሲደግፉ ደግሞ እንደ ልባቸው እንዲናገሩ የሆነበት ሁኔታ አለ። ጠቅላይ ሚኒስትሩ እንግዲህ እዚህ ከማይታወቁበት ሁኔታ ውስጥ ወደሚታወቁበትና ለስልጣን እንዲበቁ እንግዲህ እንኮኮ ብለው በተለይ ከአማራ በኩል ስልጣን ላይ ካወጧቸው ከደገፏቸው ለዚህ ካበቋቸው ሰዎች አንዱ ናቸውና ከአቶ ገዱ ሁኔታ ውስጥ ሌሎች ባለስልጣናት አሁንም አብይን እያገለገሉ ህዝባቸውን እያስገደሉ የህዝባቸውን ግድያ አይተው እንዳላየ በመሆን ለግል ጥቅማቸው የቆሙና በመጨረሻ ደግሞ ተገፍተው የሚጣሉ ከህዝብ ለመቆም ወይም ስለ ህዝብ ለመናገር ሲፈልጉ እንደ አቶ ገዱ ተገፍተው የሚጣሉ ወገኖች አስቀድመው ስልጣን ላይ ያሉ መማር የለባቸውም ወይ? በጸጥታ ተቋማት ውስጥም በደህንነት፣ በመከላከያ፣ በፖሊስም በተለያዩ የመንግስታዊ መዋቅሮች ውስጥም በምክር ቤቱም በተለያየ ቦታ የሚገኙ ዛሬ ለወገናቸው ካልቆሙ ነገ ከነገ ወዲያ እንዲህ አይነት ተመሳሳይ ዕጣ ቢጠብቃቸው በእነሱ ላይ አለመፍረድ ይቻላል ወይ?
ይኸውልህ ትግል ሁለት አይነት ስልት አለው። አንደኛው ስልት እዛው ከተማ ውስጥ ተቀምጠህ በሰላማዊ ትግል የምታካሄድበትና በሰላማዊ ለውጥ የምታመጣበት ይሄ modern የሆነ ትግል ነው። እንግዲህ በአፍሪካ ውስጥ ይሄ አይነት ሁኔታዎቹ modern ኡ ሊመጣ ይችላል። ለምሳሌ የሻዕቢያንና የ TPLF ን ተመልከተው። በከተማው ውስጥ ብልህ ሰላም በሰላም ታግለን ለውጥ ልናመጣ አንችልም ብለው ደምድመው በወጣትነታቸው በረሃ ገብተው ስማቸውን ቀይረው መስዋዕትነት ከፍለው ምናምን አላማቸው ትክክል አይደለም ነው ሌላ። አሁን ያለው ትግሉ ምንድን ነው? የትግሉን አይነት መለየት። Okay፣ የምንከፍለውን መስዋዕትነት አንዴ እንደ ጥጃ እየታሰርን አንዴ እየተገደል እዛው ከተማ ሆነን እንታገል አንድ የትግል ስልት ነው። ሁለተኛው የትግል ስልትና ዋናው ደግሞ የለም እኔ እንደ ጥጃ የምታሰር ከመሆን አሳሬን አስራለሁ ብለው ጫካ በረሃ የመግባት ሁኔታ ነው። ኢትዮጵያ ደግሞ በጣም ሰፊ ናት። ስለዚህ ይህንን መንግስት በሰላማዊ ትግል ትሞክራለህ፣ የማይሆንልህ ከሆነ ማርሽቱ ላይ ትገባለህ። ማርሽ አለ እኮ፣ ሁሉም ነገር እኮ ህይወት እኮ ማርሽ አለ። ይህን ካላደረክ ግን ዝም ብዬ ማይክሮፎን ላይ ተቀምጬ እምልህ መግለጫ እየሰጠው የተባበሩት መንግስታት ጦር ይምጣልኝ እያልኩ ምናምን ማንም የሚሞትልህ? በመጀመሪያ የትኛው ነጭ ነው የሚሞትልህ ከጥቁር ገባ? የሌለ ነገር እኮ ነው። የሌሎችን experience ሶሪያ እኮ ነጮች ናቸው ከኛ የተሻለ፣ እኛ እንኳ ጥቁር ነን። ማን የገባላቸው? ሊቢያ ማን የገባላቸው? Okay። እና እንዲህ እንዲህ አይነት ሁኔታዎች አሉ። ዘዴውን የማወቅ ሁኔታ ነው። ለምሳሌ አሁን እንዲህ እየተባላን የጦር መሳሪያ ይሸጥላቸዋል። እንዲህ እየተገዳደልን ምልህ እርዳታ ምናምን ማለት በነገራችን ላይ አብዛኛው ጀርመን ትረዳለች፣ አሜሪካ ትረዳለች ምናምን። አብዛኛው ገንዘብ ብድር የሚባለው እዛው ውጭ ሀገር ፈረንጆች የሚበሉ፣ እኛ ህዝብ አያውቅም። ገብተዋል። ፈረንጁም ራሱ ስለሚበላ በእኛ ህዝብ ስም እያወጣ እንዲህ እንዲህ አይነት ሁኔታዎች አሉ። ስለዚህ በምንታገልበት ጊዜ የትግሉን ስልት መለየት ያስፈልጋል። በጣም መደራጀት ያስፈልጋል። ሁልጊዜ official መሆን የለብህም። Okay፣ መከራ ለምሳሌ በሻዕቢያ ትግሎች ውስጥ እና በ TPLF ትግሎች ውስጥ experience ኡ ምን ያህል ሰው ነው information ኑ ያለው? ስማ፣ የአዲስ አበባን ከተማና የአስመራን ከተማ እኮ ለቀው ወጣቶቹ በእኔ እድሜ የነበሩት ማውቃቸው ልጆች okay ሲገቡ የሀብታም ልጆች okay ሰዓታቸውን፣ ጫማቸውን፣ ሁሉን ነገር አውልቀው ለድርጅቱ ሰጥተው okay ጸጉራቸውን ተላጭተው okay የሚሰጣቸውን ካኪ እየለበሱ ቂጣ እየበሉ ምን እያደረጉ ለዓላማ ሲሉ ታግለዋል። አንድ የሻዕቢያ እና አንድ የትግራይ ተዋጊ ጸጉሯን ያሳደገች ሴት አታውቅም። ልንገርህ፣ እኔ ኢህአፓ ጥሩ ድርጅት ነበር፣ ግን አመራሩ በሉት። አየህ፣ commitment የነበረው ድርጅት ነበር። ያወጣ ያ ወደፊት ይመጣል፣ እኔ አላውቅም። ገባህ? እንዲህ አይነት commitment መቼም የኢህአፓን ያህል commitment ያለው ወጣት አልነበረም። ስለዚህ ምንድነው ከሌሎች ትግል የመማር ሁኔታ ነው። ስትታገል ዝም ብለህ ለዓላማህን ማወቅ አለ። ማንን ነው የምታገለው? ለምንድን ነው የምታገለው? ምንድን ነው የማገኘው የሚለውን ሁኔታ ነው። ይሄ ወገን የማዳን ተልእኮ ነው። የአማራ ጉዳይ ሰብአዊነት ጉዳይ። ስለዚህ ለዚህ ደግሞ ምንድን ነው ማድረግ ያለብን? ሰልፍ ጥራ። ሰልፉንም ፈርቶ፣ ዱላውንም ፈርቶ፣ ውሃውንም ፈርቶ፣ ሁሉም ፈርቶ ማን ነው መጥቶ የሚታገልለት? የተባበሩት መንግስታት። አይ እኛ ጋር ትልቅ ችግር አለ። ውጭም እኮ በስንቱ ኡታ ነው እኮ የሚወጣው ሰልፍ እኮ በስንት እስኪ እንደ ውጭ በምታውቀው አሜሪካንና አውሮፓ እስኪ እከሌ የሚባል የፖለቲካ መሪ ከስብሰባ ባሻገር ሰልፍ ላይ ወጥቶ ያውቃል? ሌሎችም ማስበላት ነው እንጂ የለም፣ ይፈራል። አየህ እንዲህ አይነት ፈሪዎች ሰዎች ከሆነ ማይክሮፎን እና የአደባባይ ሰዎች እና ይህንን መለየት መቻል አለብና ሌላ generation መወለድ አለበት። እስከዛ ደረጃ ድረስን መሰረት ግን እኔ ለውጥ አይመጣም ብዬ አላምንም። ለውጥ ይመጣል፣ ለውጥ ይመጣል። ይሄ መንግስት ግን የሚችለውን ነገር ቢያደርግ ጥሩ ነው። ካላደረገ ራሱንም ይዞት ተያይዞ ገደል ይገባል። እና የአሁኑ ምልህ የነ ዶክተር ሃንጋሳ ኢብራሂም ሆነ የታየ ደንዳ እንደው ምልህ እንትኖች እና የጀነራል ከማል ገልቱ ንግግሮች okay genuine የሆኑ ኦሮሞዎችም አሉ ብለን ነው እንዳልኩ፣ ፖለቲካ ሃይማኖት፣ ፖለቲካ ራሱን የቻለ art ነው። ስለዚህ በዘመን መሰረት ጥሩ ነው። አማራው መረዳት ያለበት ደግሞ ኦሮሞ በሙሉ ጠላት አይደለም። እነሱ እንደሚያስተምሩት ትግሬው በሙሉ ጠላቱ አይደለም። ወንጀለኞች ግን ወንጀለኛ ናቸው። እነሱን መታገል አለበት። ወላ ወለጋ ተቀመጠ፣ ወደ ሀረር ተቀመጠ፣ really ማንም ምልህ እነ ጀዋር የሚያስፈራሩት ነገርም አይደለም። ምክንያቱም ፈርተንም የምንኖርበት ሁኔታዎች አይደለም። ወንጀለኛው ግን ተለቅሞ መውጣት አለበት። Look፣ ጀዋር ታፈንኩ ያለበት ጊዜ እኮ ወደ 80 አማሮች ተገለዋል። አይደለም? ሃጫሉ የተገደለ ጊዜ ወደ 350 አማሮች እኮ ተገለዋል። በዝርዝር እኮ ልክ ይሁዲ እንደተደረገበት በየአካባቢ በየሰዓቱ በየደቂቃው አለ እኮ ወደፊት ሪፖርት ይወጣል። በነገራችን ላይ እስኪ ሰለቸው ደረጃ okay። እኛ የምናሰማው የድሆችን ድምፅ ነው፣ የድሆችን አቤቱታ ነው። ህዝቡን አትግደሉ፣ ህዝቡን አትግደሉ። Okay? ይህንን ማድረግ ካልተቻለ ግን ያው ምንድን ነው እንዳልኩት ውሻ ቤቱን ዘግተህ ስትደበድበው በመጨረሻ ራስን ይበላሃል። መሳሪያ ያገኛል፣ አንድ ሲገል አንድ መግደል ይጀመራል፣ እራሳቸው በፈጠሩት ሁኔታ ላይ ማለት። ስለዚህ አዲስ አበባም ራሷ ሰላም አታገኝም። በነገራችን ላይ በእንደዚህ አይነት ሁኔታ የትም ከተሞች ሰላም ላይ ግን የምናስተምረው ብሔር ከብሔር ሃይማኖት ከሃይማኖት ጋራ ግን ጠብ አይደለም። Idiot የሆኑ ሰዎች አሉ፣ ወንጀለኞች አሉ። እነሱን ወንጀለኞች ግን target አድርጎ በፕሮፓጋንዳ እነማን እንደሆኑ ይሄ ዝም ብሎ በግል ጥላቻ ሳይሆን በትክክለኛ እነዛ መጋለጥ ያለባቸው ይመስለኛል። ይሄ ነው እና ታዬ ደንዳናም ሆነ አንጋሶ really በዚህ ንግግራቸው ያለፈውን አስፈላጊ አይደለም። Really thank you መባል ያለባቸው ሰዎች።
ዜና እንግዲህ ቀደም ሲል ጠቅሰዋል። በአይሁዳውያንን ከጨፈጨፉ ካስጨፈጨፉ ያንን ሁሉ እቅድ ካወጡ መካከል እንግዲህ አንዱ አዶልፍ ኤክማን ነው። ያው ብራዚል ድረስ ሄዶ ሸሽቶ እንዴት ከስንት ዓመት በኋላ ተይዞ ተመልሶ ወደ እስራኤል ከሄደ በኋላ የሞት ፍርድ እንዲያገኝ የተደረገበት ሁኔታ አለ። በደርግ ጊዜም ቀይ ሽብር ውስጥ የተሳተፉ ዛሬም ድረስ ማንነታቸውን ደብቀው የሚኖሩ አሉ። ማንነታቸው ታውቆ ደግሞ የደበቁት ማንነት ተገልጦ ደግሞ ለፍርድ ቤት የቀረቡ አሉ። አውሮፓም እዚህም ወደ ሀገር ቤትም እንዲሄዱ የተደረገበት ሁኔታ አለ። ከዛም በኋላ እንግዲህ ህወሓት ስልጣን ላይ ያለ ከፍተኛ የሰብአዊ መብት ጥሰት የፈጸሙ አንዳንዶቹ ባለፈው በነበረው ጦርነት ህይወታቸው ቢያልፍም ዛሬም ድረስ የሚፈለጉ የሚጠየቁ አሉና አሁንም እዚህ አሜሪካም አውሮፓም በተለያየ ቦታ ሆነው የአማራን ህዝብ ግደሉ እያሉ የሚቀሰቅሱ አሉ። የትላንቱ አልበቃ ብሎ ዛሬም የተወሰደውን እርምጃ የሚያሞግሱ የሚያሞካሹና ተጨማሪ ግድያና ጭፍጨፋ በአማራ ህዝብ ላይ እንዲደረግ የሚቀሰቅሱ አሉ። በአገር ቤትም በአንድም ሆነ በሌላ መንገድ እንግዲህ እነ አቶ ሽመልስ አብዲሳን ጨምሮ ጠቅላይ ሚኒስትሩን ጨምሮ በዚህ ጉዳይ መጠየቅ ያለባቸው ባለስልጣናት ደግሞ ስልጣን ላይ ያሉበት ሁኔታ አለ። እስከታች ወረዳ ቀበሌ ድረስ ደግሞ በኃላፊነት ያሉ ጭፍጨፋ ውስጥ እጃቸው ያለበት ሰዎች ለፍርድ የሚቀርቡበትን ሁኔታ በተለይ ከወዲሁ ስራ ለመስራት መረጃዎችን የማሰባሰብ፣ እዚህ ደግሞ እንዲህ አይነት እንቅስቃሴ ውስጥ የተሳተፉ ያሉ ማንነታቸውን ለየሚኖሩበት አካባቢ የማጋለጥ ነገር አልፎ አልፎ ይባላል፣ ግን ውጤት መጥቶ በግልጽ እንቅስቃሴ የተደረገ አይደለምና በዚህ ረገድ እንደው ምን መደረግ አለበት? እንደ መፍትሄ የምታነሳቸው ሀሳቦች አሉ ወይ?
እኔ really ጥሩ ጥያቄ ነው የመጣ። ምን መሰለህ፣ ከዚህ ከእስራኤሎችም ልምድ እንደማየው ከሆነ job description የሚባል የስራ ክፍፍል የሚባል ነገር አለ። የሁሉም ሰላማዊ ሰልፍ ወጪ፣ ሁሉም ፕሮፌሰር፣ ሁሉም ዶክተር ሊሆን አይችልም። ሁሉም በየአቅሙ ግን ከተላላኪነት ከሹፌርነት ጀምሮ ትልቅ መረጃ ሊሰጥ ይችላል። ትልቅ ስራ ሊሰራ ይችላል። በአንድ ሆስፒታል ላይ አንድ ዶክተር አለ። ግን የእሱ ብቻ ሳይሆን ከታች ጀምሮ ምልህ ጠራጊውም ከምኑም ከምኑም ጀምሮ ትልቅ አስተዋጽኦ ያደርጋል። በአንድ ሆስፒታል ተቋሞች ውስጥ ስንመለከት ያ የአንድ ሆስፒታል ተቋም ማለት የአንድ ሀገር ማለት ነው። ችግራችን ሊፈታ የሚችለው ደግሞ በሐኪምና በበሽተኛ መካከል ባለ ግንኙነት ነው። ምክንያቱም በሽተኛውን ለማዳን ሐኪሙ ምልህ በሽተኛው ከሐኪሙ ጋር cooperate ማድረግ አለበት፣ መተባበር አለበት። እንዴት ነው የሚያምህ? መቼ ነው ያመመህ? እንዴት ነው የጀመረ? አሁን የወሰድከው መድኃኒት እያለ ይጠይቀዋል። ብዙ ነገሮች አሉ። አሁንም ቢሆን ምንድን ነው መደረግ ያለበት? እነዚህን ወንጀለኞች በያሉበት ተስፋ ሳይቆርጡ እነማን ምንድን ናቸው እያለ መጽሐፍ መመዝገብ አለበት። አንድ የአማራን ሰቆቃ የጻፈ አንድ የጎንደር ሰው አለ፣ አይቼዋለሁ። ግሩም ሪፖርት እውነቱን ለመናገር። ሌሎችም አሉ። አንድ ሁለት በእድሜውም ገፋ ያለም ሰው ይጻፋል፣ ወጣትም ሆኖ ይጻፋል። ሌሎችም እና በዘፈንና በሽለላ ብቻ አይደለም ጠላትህን የምታሸንፈው፣ ጊዜ ጠብቀህ ልትቀጣው የምትችልበት። Okay፣ ለምሳሌ በ Jewish እምልህ በዚያ በአውሮፓ ውስጥ ወጣት ልጅ እምልህ በብዙ ቋንቋ ተተርጉሞ የተጻፈ አለ እና ተደብቃ በመስኮት ሪፖርት ስታደርግ የነበረች እምልህ እሱን እሱን ስትመለከት ብዙ የምትማራቸው ነገሮች አሉ። ወንጀለኛ እድሜ ውሰድ እንጂ እስከ መጨረሻው ድረስ የሚለቀቅ አይደለም። አንድ የመጽሐፍ ቅዱስ ሰው ነኝ ካልክ ክርስትና እምልህ ሰለሞን ምንድን ነው ያለው? ዳዊት ደክሞ ነበር በህይወት ውስጥ ገባ እና ጠላቱን ተዋግቶ ተዋግቶ ሲደግም ለሰለሞን ምንድን ነው ጠላቶችን እንዳትረሳቸው ርኅራሄም እንዳታደርግላቸው ነው ያለው። እስራኤሎች አንድ ትልቁ ነገራቸው በዓመት አንድ ሌሊት ፈርዖን ያደረገባቸውን ያስታውሳል። ፔሳህ የሚባል የፋሲካ በዓል አለ እና ሌላም ሌላም በዓሎች አሉ። ግሪኮች የፈጸሙባቸው፣ ሮማኖች የፈጸሙባቸው፣ ሌሎችም የፈጸሙባቸው ለልጆቻቸው ለልጅ ልጆቻቸው እዚህ ይማራሉ። በዚህ ውስጥ የማያቸው ነገሮች አሉ። ስለዚህ በየቦታው ላይ ያሉ ወንጀለኞችን መመዝገብ መቻል ያስፈልጋል። ተስፋ አትቁረጡ። በመጀመሪያ በትግል ተስፋ አይቆርጥ። አየህ፣ ወደ ትውልድ ወደ ትውልድ የሚተላለፍ ነው። ወንጀል አትስሩ፣ ወንጀለኞችን ተከታተሉ፣ ተንመክቱ። ይህንን ነው ምን ማስተላለፍ ያለብን እና የምታውቁትን እርስ በርሳችሁ ደግሞ ተነጋገሩ፣ አትኮራረፉ። አየህ፣ አንዱ ነገር ምን መሰለህ፣ TPLF ከሰራው ግፍ ህዝቡን አንድ እንዳይሆን በውጭ ሀገር አንተም ባለህበት ሀገር በአውሮፓም እንግሊዝም ስዊድንም ምናምን even የመሀል ሀገር ሰው እኮ የእግዚአብሔር ሰላምታ እንዳይለዋወጥ አድርጎታል። ሆን ብሎ ነው፣ መረጃ እንዳይቀያየር፣ እንዳይተባበር፣ እንዳይረዳዳ ነው። የአሜሪካን ሀገር በነበርኩበት ጊዜ ሰላም ያልከው ሰው ምልህ ያኮርፋ ነበር እና ኋላ ነው ሰዎች ያስረዱኝ እንዴ በቃ ምልህ ስዊድንም እንደዚሁ አይ ሆን ብሎ ነው ጠላት የተለያዩ ዘዴዎችን እና ስለዚህ አንደኛ የእግዚአብሔር ሰላምታ ተቀያየሩ። ይህንን መጥፎ የሆነ አስተሳሰባችሁን ተውት። ይቅር ለእግዚአብሔር መባባል እወቁ። እርስ በርሳችሁ ጥሩ ለሆናችሁ ሰዎች፣ ኢትዮጵያዊ ለሆናችሁ፣ የጋራ መድረሻ ላላችሁ ሰዎች አየህ ዮሴፍ እኮ የጋራ ጥሪ ስለነበራቸው ለወንድሞቹ ይቅርታ አድርጎላቸዋል። ይቅርታ የሚደረገውም በነገራችን ላይ የጋራ ጥሪ ላለው ነው እንጂ ለጠላትህ ለዲያብሎስ አይደለም። ስለዚህ እኩል መከራ እየተቀበለ አማራው እርስ በርሱ ሰላም የማይባባልበት ነገር እኔ ሊገባኝ አይችልም። ይሄ ድንቁርና ነው። ስለዚህ በየአካባቢው ላይ ነው ነገርኩህ። እኔ አሁን ገበሬዎችን ስለማገኝ ዛሬ ያገኘሁት መረጃ ነው። ገበሬዎቹ በሰሜን አካባቢ ጎንደር፣ ጎጃም፣ ወሎ አካባቢ ላይ ትልቅ የሆነ የማዳበሪያ መሬቱ ማዳበሪያ ስለለመደ okay፣ ገበሬው ትልቅ ችግር ላይ ነው። ገበሬውን አነጋግሩ፣ ገባ ከተሜውን ብሶት ያለበትን አነጋግሩበት። ለመታየት አይደለም ይሄ ገንዘብ በመስጠት ምናምን እንዲህ አድርጌ ያለው የሚል ይሄ የገንዘብ egoistic የሆነ ነገር አይደለም። የልብ ትርታውን በደንብ አድምጡለት፣ ተናገሩለት። በተለይ ውጭ ሀገር ያለ ነው ትልቁ ተልእኮ ምንድነው? ድምጽ ለሌላቸው ድምጽ መሆን ነው። ትክክለኛ ድምጽ የመሆን ተልእኮን ማሳካት መቻል። ይሄ ነገር ያልፋል።
እውነቱን ለመናገር ትዝብት እና ይህንን ነገር እንወጣዋለን። አሁን እኔ ጥሩ ደረጃ ላይ ነው ያለው። የውጭ የዜና ማሰራጫዎችም coverage እየሰጡት ነው። የመረጋጋት ሁኔታዎች አሉ። ነጮችም ሌሎችም ሌሎችም እየተረዱት ያሉ ሁኔታ ነው። ኢትዮጵያዊም at least ዝም አላለም። ከሀገር ቤት ጀምሮ ሰልፍ ያደርጋል። የዩኒቨርሲቲ ተማሪዎች በጣም የሚደነቁ ናቸው። ጎንደር፣ ባህር ዳር፣ አዲስ አበባ ያን ሁሉ መስዋዕትነት ነው። ሐኪሞቹን ራሳቸው ምልህ ከየቆሰለ ሲያክሙ የነበሩ ናቸው የባህር ዳር እና ሊሳለቁባቸው ይፈልጋሉ። ሞኞች ናቸው። አየህ ዛሬ በመልካም ነገር ላይ በመሳለቅ በማሾፍ ገብተዋል። አጉል ኮሜዲ የሚባል በመስራት ትግልህን ሊቀሙ የሚፈልጉ ሰዎች አሉ። ይህንን መቋቋም ያስፈልጋል። ምክንያቱም የተለያዩ ሀሜቶች አሉ። ያ አይደለም ቁም ነገሩ። ሁልጊዜ ትልቁን picture ማየት ለኢትዮጵያዊ በጣም ወሳኝ የሆኑ ነገሮች ናቸው። ይሄ ነገር እንወጣዋለን። ወንጀለኛ ለፍርድ ይቀርባል።
ከልብ አመሰግናለሁ ዜናነህ። እንዳልከው ነው እንግዲህ ታላላቅ የሚባሉ የዓለም አቀፍ መገናኛ ብዙኃን አልጀዚራ ጭምር በአማራነት ኢትዮጵያ ውስጥ እንደሚያስገድል ዘገባ ይዘው ወጥተዋል። በርካታ እንግዲህ ሲኤንኤንን ጨምሮ የተለያዩ መገናኛ ብዙኃን በስፋት እየዘገቡ ያለበት ሂደት አለ። ይሄን በአግባቡ ተጠቅመው በዚህ ወንጀል ውስጥ የተሳተፉ ለፍርድ የሚቀርቡበትና ይሄ ስርዓት የሚያበቃበት ሁኔታ ሁሉም እንግዲህ የበኩሉን ጠጠር እንደሚወረውር ተስፋ እናደርጋለን። የጤና ጉዳይ እንዴት ነው? እንግዲህ የጎፈንድሚው ብዙ እየተንቀሳቀሰ አይደለም። አሁን ባለህበት ሁኔታ እንዴት ነህ? ጤና እንዴት ነው?
ያው አስቸጋሪ ላይ ነኝ ያለሁት እምልህ መቼም የሀገር ሁኔታ ሆኖብኝ ነው እንጂ ያለችኝን ቀሪ ህይወትን ብትሆን እምልህ እንደው ለህዝቡ ላገልግል በሚል ነው እንጂ ትንሽ ችግር አለብኝ። ከእግዚአብሔር ጋር እወጣዋለሁ። በእርግጥ እየተንቀሳቀሰ አይደለም። የረዱኝን በጣም አመሰግናለሁ። ያልሰሙም ካሉ እንዲሰሙ ነው። እንግዲህ በተቻለ መጠን ከእግዚአብሔር ጋር አንድ መፍትሄ ያገኛለሁ ብዬ ነው። በነገራችን ላይ በጣም optimistic ነኝ እና ስለዚህ positive thinking የሚባል ነገር አውቃለሁኝ እና እኔ መፍትሄ ያገኛለሁ ብዬ ነው። መሰቃየት አለ። አንዳንዴ እግዚአብሔር ራሱ ሊፈትንህ ነው ለመፈተን አለ። እንግዲህ ተስፋ አድርጋለሁ። ከተስፋ ተስፋ ነው ትልቁ ነገር።
ከልብ አመሰግናለሁ። እንግዲህ እግዚአብሔር ጨርሶ እንዲምርህ። ያው የጎፈንድሚውን ላልሰማችሁ ወገኖቻችን በገጻችን ላይ እንግዲህ አለ link ኡ። ከዚህ ውይይትም ስር link ኡን እናጋራለን። የበኩላችሁን አስተዋጽኦ ማድረግ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን አለህንህ ልንለው አጋር ልኖረው ይገባል። ዜናነህ እንደወትሮው እግዚአብሔር ይማርህ። መልካም ጊዜ ይሁንልህ።
አሜን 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 አሜን። ተባረክ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።